በኮንፈረንሱ ላይ ንግግር ያደረጉት የዞኑ ብልጽግና ጽሕፈት ቤት ኃላፊ አቶ ዮናስ ኬና ብልጽግና ፓርቲ እንደ ሀገር ያጋጠመውን የፖለቲካ ቀውስ በበሳል የአመራርነት ጥበብ ተሻግሮና በሀገራዊ ምርጫው በሕዝብ ድምፅ ለመሪነት የተመረጠ ፓርቲ በመሆኑ ለመረጠው ሕዝብ ታማኝ በመሆን ሀገርና ሕዝብን ወደ ብልጽግና ለማሻገር ትኩረት ሰጥቶ ይሰራል ብለዋል።
ህዝቡ ለሰጠን ድምፅ ታማኝ በመሆን ለህዝባችን እንታመናለን። በሀሳብ የበላይነት ወደ ብልጽግና እንሻገራለን።
ሀገራዊ ለውጡን ለማስቀጠል በኢኮኖሚ፣ በማህበራዊና በፖለቲካዊ ዘርፎች የተጀመሩ በጎ ተግባራትን በማጠናከር ከህዝቡ ጋር ተቀራርቦ መስራት እንደሚገባም ነው የገለጹት።
ሁሉም ነገር የሚወሰነው የፓርቲያችን አመራር ባለው ጥንካሬና ድክመት ልክ ነው። ሀገራዊ ለውጥን ለማስቀጠል በኢኮኖሚ፣ በማህበራዊና ፖለቲካዊ የጀመርናቸው ስራዎች በመተግበር ጠንካራ ፓርቲና መንግስት እንገነባለን።
የቤንች ሸኮ ዞን ዋና አስተዳዳሪና የዞኑ የብልጽግና ፓርቲ ዋና ሰብሳቢ አቶ ቀበሌ መንገሻ በበኩላቸው ሀገራችን ኢትዮጵያ ከለውጡ ማግስት በርካታ ፈተናዎች ሲያጋጥሟት ቢሆንም እነዚህን ፈተናዎችን ለማለፍ መላው የሀገራችን ሕዝቦች በከፈሉት መስዋዕትነትና በፓርቲው ቁርጠኛ አመራር ሰጪነት መሻገር መቻሉን ተናግረዋል።
ኢትዮጵያን ለመበተን አስቦ የተንቀሳቀሱ ኃይሎች ሳይሳካላቸው ከሽፏል። ፓርቲያችን ብልጽግና ያጋጠመውን ፈተና በበሳል አመራር ሰጭነት መርቶ ሀገሪቱን ወደ መረጋጋት ከደረሰ በኋላ በቀጣይ ሀገሪቱን ለመምራት እንዲያስችል ይህንን በአይነቱ ልዩ የሆነ ጉባኤ መለወጥ ተለውጦ ሀገርን ለመለወጥ በሚል መሪ ቃል ከፌዴራል ጀምሮ እስከ ቀበሌ ድረስ የአመራሮቻችንን ግምገማ ካከናወነ በኋላ ለቀጣይ ፓርቲያችን የሚመራው ሀገራዊ የለውጥ ጉዞን ማሳካት እንዲያስችል አቅጣጫዎችን ለማስቀመጥ የጉባኤ ተሳታፊዎች ከዚህ ከታች ጀምሮ በኮንፈረንስ እየተመለመሉ ዛሬ ላይ በዞን ደረጃ በዚሁ ሂደት በቅተናል።
የብልጽግና ፓርቲ የመጀመሪያው ዙር ኮንፈረንስ ታላቁ የህዳሴው ግድባችን ኃይል ማመንጨት ምዕራፍ ላይ በደረሰበትና 126ኛው የአድዋ ድል በዓል በሀገር ደረጃ በሚከበርበት ወቅት መካሄዱ ለየት እንደሚያደርገው የገለጹት የፓርቲው ዋና ሰብሳቢ በዞኑና በሀገር ደረጃ የተጀመሩ መልካም ተሞክሮች እንዳይቀለበሱ የፓርቲው አባላትና ደጋፊዎች ከለውጡ አመራር ጋር በቅንጅት በመስራት የሀገራዊ ለውጡን ቀጣይነት ማረጋገጥ ይገባቸዋልም ብለዋል። በዞኑ ማዕከል ሚዛን አማን ከተማ በተደረገው የመጀመሪያው ዙር የብልጽግና ፓርቲ ኮንፈረንስ በዞንና በሀገር ደረጃ የተመዘገቡ ድሎችና ፈተናዎች በዝርዝር ቀርበው አባላቱ በጥልቀት ተወያይተውበታል። በዕለቱም በሀገር አቀፍ ደረጃ በሚካሄደው የብልጽግና ፓርቲ ኮንፈረንስ ላይ የሚሳተፉ አባላቶችን በመምረጥ መርሃ ግብሩ ተጠናቋል።